በሐዋሳ ከተማ ለ3 ቀናት ሲካሄድ የቆየው 24ተኛው የጤና ዘርፍ ዓመታዊ ጉባኤ የቀጣይ ዓመት የትኩረት አቅጣጫዎች ላይ የስራ ስምምነት በማድረግ ተጠናቋል። በየዓመቱ በጤናው ዘርፍ የሚካሄደው ዓመታዊ ጉባኤ በዘርፉ ለሚከናወኑ የጤና ልማት ስራዎች ትልቅ ግብዓት የሚገኝበት እንደሆነ በማጠቃለያው መርሃ ግብሩ ላይ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል።
ዋና ዋና ቁልፍ ባልናቸው አጀንዳዎች ላይ ብዙ discussion ኖች ተደርገዋል። ከነዚህ ሁሉ እንግዲህ ቅድምም በነበረው reflection እንደሰማነው በጣም ብዙ ግብአት የምናገኝበት፣ እንግዲህ ይሄን ጉባኤ የምናካሄደው ለመወያየትና አጀንዳዎቻችን፣ ችግሮቻችን ለመለየት ብቻ ሳይሆን strategic በሆነ መልኩ ቀጣይ እርምጃዎቻችንና እቅዳችን ላይ ጠንካራ input ኦች ሁሌም የምናገኝበት ነው። እንደ ጤናው ዘርፍ ትልቅ ለምንሰራቸው ስራዎች ሁሌም ትልቅ ግብአትና አንዳንዴ የአስተሳሰብ ለውጦችን ማምጣት ያለብን area ዎችንም challenge የምንደረግበት፣ status quo ን challenge የምናደርግባቸው ፎረሞች ስለነበሩ በአጠቃላይ በተለይ የነበሩት ተሳታፊዎች ስለነበራችሁ active engagement እጅግ አድርጌ ላመሰግን
በቀጣይ ዓመትም 25ኛው የጤና ጉባኤ በአማራ ክልል እንዲካሄድ መወሰኑ ተገልጿል። ሪፖርተራችን ሚካኤል ገዙ እንደዘገበው ከጉባኤ ጎን ለጎን በስምንት ክልሎች በ14 ወረዳዎች ከ22 ሚሊዮን ዶላር በላይ በሆነ ወጪ የሚተገበር የመጀመሪያ ደረጃ የጤና ክብካቤ አገልግሎት አሰጣጥ ማሻሻያ ፕሮጀክት የስራ ማስጀመሪያ ስነ ስርዓት ተካሂዷል። በቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ድጋፍ በጂኤስአይ እና በአምሬፍ ሄልዝ አፍሪካ ድርጅቶች ለ5 ዓመት የሚተገበር ፕሮጀክት ነው። ይህ ፕሮጀክት የመጀመሪያ ደረጃ ጤና ክብካቤ ተደራሽነትና የአገልግሎት አሰጣጥ ጥራትን ለማሻሻል የሚያግዝ እንደሚሆን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል።
ይሄም roadmap ትልቅ resource ና ኢንቨስትመንት በተለይ ስታንዳርዱን ለማምጣት የሚያስፈልጉ ከ infrastructure፣ ከ equipment መሟላት ያለባቸው ጉዳዮች አሉ። Human resource ኡ primarily የመንግስት commitment፣ የመንግስት ድርሻ ሆኖ በተለይ ሰው ኃይል መቅጠሩ ጋር ተያይዞ በተለይ እነዚህ የሚተገበረባቸው ወረዳዎች ላይ ያሉት ላይ እንደዚህ አይነት serious gap ኦች ካሉ I hope ፕሮጀክቱ ያን consider አድርጎ እነዚህን gap ኦች እንግዲህ ወደ ስታንዳርዱ ለመሄድ የምንሞክራቸውንም innovative የሆኑ የ service delivery design ኦችን implement ለማድረግ የነዚህ ወደ ስታንዳርድ እንዲመጡ ማድረግ critical ስለሆነ እሱንም ታሳቢ እንደሚያደርግ ተስፋ